الأصل الرابع: قرار المرأة في بيتها عزيمة شرعية وخروجها منه رخصة تقدر بقدرها ይላል። እንግዲህ አራተኛው ነጥብ ስንከታተለው እንደቆየ ነው። ፈዲላን ሒራሳ ከሚያደርግልንና ከሚጠብቅልን ነጥቦች አንዱ አራተኛ ተብሎ የተቀመጠው የሴት ልጅ በቤቷ ውስጥ መርጋቷና መቀመጧ ይሄንን ነጥብ በተመለከተ ነው። ይህ ነጥብ በቤቷ ውስጥ ሴት ልጅ መቀመጧ ዓዚመቱን ሸርዕያ ማለት ነው። በሸሪዓ የተቀመጠ ዓዚማ ነው። አስሉ መሰረቱ በተደጋጋሚ ለመግለጽ እንደሞከር ነው። በመሰረቱ ሴት ልጅ መቀመጥ ያለባት ቤቷን ነውና ይሄ የሸሪዓ ግዴታ ያደረገው ነገር ነው ማለት ነው። ወኹሩጁሃ ሚንሁ ሩኽሰቱን ቱቀደሩ ቢቀድሪሃ፣ ከቤት መውጣቷ ደግሞ ለአንዳንድ አስፈላጊ ለሆኑ ጉዳዮችና ለተለያዩ ጉዳዮችን ለመፈጸም ብላ መውጣት ሩኽሳ ተደርጎላት ነው፣ ተግራርቶላትና የተፈቀደላት ጉዳይ ነው። ከዚያ ከግዴታው ላይ ተፈቅዶ የተገኘ ጉዳይ ነውና ይሄ ልቅ አይደለም። ቱቀደሩ ቢቀድሪሃ ማለት ነው። በልኩ ነው የሚወሰነው ማለት ነው እንጂ አስፈላጊ ባልሆነው መንገድ እንደፈለገች እንድትወጣ እንድትገባ አይፈቀድላትም። ወልአስሉ ፊህ ቀውሉሁ ተዓላ፣ ለዚህም መሰረቱ ምንድነው? የሚከተለው የአላህ ስብሓነሁ ወተዓላ ንግግር ነው። ወቀርነ ፊ ቡዩቲኩነ፣ በቤቶቻችሁ ውስጥ እርጉ ይላል አላህ ስብሓነሁ ወተዓላ ሴቶችን። ይህንን መሰረት ያደረገ ነው ማለት ነው። أي لزوم البيت لزوم البيوت وخروجهن منه يكون رخصة፣ يعني በቤታችሁ እርጉ፣ ከቤት መውጣት ለነሱ በምክንያቶች የተፈቀደ ይሆናል ማለት ነው። إما لحاجة أو ضرورة፣ ለአንዳንድ አስፈላጊ ለሆኑ ጉዳዮችና ወይንም ደግሞ የግድ መውጣት ላለባቸው ጉዳይ ማለት ነው። ለተለያዩ ሓጃዎች ዝምድናን ለመጠየቅ፣ እናትና አባትን ለመጎብኘት፣ የሸሪዓን እውቀት ለመማር፣ ይህ እንግዲህ ለሓጃ ልንለው እንችላለን። ደሩራ ደግሞ ከሕክምና ጋር በተያያዘ፣ ከመውለድ ጋር በተያያዘ እንዲህ እንዲህ አይነት ጉዳዮች ደግሞ ለደሩራ መውጣት ይፈቀድላታል። ፈኢዛ ተመት ልሙሓፈዘቱ ዐላ ሀዘ ልአስል፣ ይሄን መሰረት የተጠበቀና የተከበረ የሆነ እንደሆነ ተተሐቀቁ ልመቃሲዱ ልአትያ፣ የሚከተሉት ነጥቦች ወይም የሚከተሉት ግቦች የተሳኩ ይሆናሉ ማለት ነው። አንደኛ ሙራዓቱ ማ ቀደት ብሂ ልፍጥረቱ من قسمة الله العادلة بين العباد في جعل عمل المرأة داخل البيت والرجل خارجه። ይህ እንግዲህ በተፈጥሮ አላህ ስብሓነሁ ወተዓላ ያስቀመጠውን የተፈጥሮን ድንጋጌ መጠበቅና ማስከበር ይሆናል። እሱም ምንድነው? ሴቶችን አላህ ስብሓነሁ ወተዓላ ከተፈጥሯቸው ጋር በሚሄድ መልኩ የቤት ኃላፊነት ነው የተሰጣቸው። ወንዶች ደግሞ ከተፈጥሯቸውና ከባህሪያቸው ጋር በሚሄድ መልኩ ከቤት ውጪ ነው ብዙ ኃላፊነታቸውን አላህ ያደረገውና ይህንን መጠበቅ ይሆናል። ያንን ተከትሎ ደግሞ ሙራዓቱ ማ ቀደት ብሂ ሸሪዓቱ من أن المجتمع الإسلامي مجتمع فردي غير مختلط كلا بما فطره الله። ያንኑ መሰረት ተከትሎ ደግሞ በሸሪዓ አላህ ስብሓነሁ ወተዓላ የደነገገው ማለት ነው። ይሄ የሙስሊም ማህበረሰብ ወንዱ ከወንዱ ጋር ሴቱ ከሴቱ ጋር ነው እንጂ እርስ በርስ የሚቀላቀልና የሚደባለቅ አይደለምና ይህንንም ነጥብ ማስከበር ይሆናል ማለት ነው። ይህን እናዛለች ማለት ነው። ሚን አነ ልሙጅተማዕ ልእስላሚ ሙጅተማዑን ፈርዲ፣ የሙስሊሙ ማህበረሰብ ልዩ መታወቂያው ማለት ምንድነው? ሙጅተማዕ ፈርዲ ነው። ወንዱና ሴቱ፣ ሴቶቹ እና ወንዶቹ የሚቀላቀሉ የሚተራመሱበት፣ በአንድ አይነት ቦታ ልቅ በሆነ መንገድ የሚንጋጉበት ሙጅተማዕ አይደለም። ኢነማ ሁወ ሙጅተማዕ ፈርዲ፣ ሴቶቹም ከሴቶቹ ጋራ ወንዶቹም ከወንዶቹ ጋራ እንጂ ገይር ሙኽተለጥ። ሙጅተማዕ ፈርዲ የሚለውን ቃል በምን ተረገሙት ሼኽ? ገይር ሙኽተለጥ ያኒ የሚቀላቀልና አንድ ላይ እክትላጥ የሚፈጥር አይደለም ማለት ነው። ኩለን ቢማ ፈጠረሁ ላሁ ዐለይሂ፣ ሁሉም አላህ ስብሓነሁ ወተዓላ በፈጠረበት ሁኔታ ላይ ነው የሚሆነው ማለት ነው። ስለዚህ እነዚህ ሁለቱ ግቦች በጣም ትላልቅ ግቦች ናቸው።
ሌላ ሶስተኛ قرار المرأة في بيتها يكسبها الوقت والجهد። ሴት ልጅ በቤቷ ውስጥ መቀመጧና መርጋቷ ጊዜዋንና ድካሟን በተገቢው መልክ እንድትወጣው ያተርፍላታል ማለት ነው። ጊዜዋ አይባክንም። ድካሟና ጥረቷ መና አይቀርም። ቤት ውስጥ ካለች ወዚፋ አላት፣ ትልቅ ኃላፊነት አለባት። የጌታዋን የአላህ ስብሐነሁ ወተዓላን ትእዛዝ እየጠበቀች ነው። በቃ ቤት ውስጥ መሆኗ የቤት ውስጥ ኃላፊነቷንም ደግሞ በተሻለ መንገድ ትወጣለች። ይሄ ኻዲማት፣ መድሬሽ፣ ሰራተኞች፣ አገልጋዮች፣ እነሱን ተከትለው የሚመጡ ሙሲባዎች፣ ልጅ በማሳደግ ላይ ቤት ውስጥ ሊፈጠር የሚችለው እክትላጥ በእርግጥ አሁን ካለው ሁኔታ አንጻር ከቤት ሰራተኞች ነፃ ሆኖ በራስ ስራን መስራት ከባድ እየሆነ መጥቷል። በተቃራኒው እናቶቻችን አያቶቻችን እኛን ሲያሳድጉ አሁን ካለው የኑሮ ጫና በከበደ መልኩ ማለት ነው። አሁን ካለው የኑሮ ጫና የኑሮ ውጣ ውረድ በከበደ መልኩ በብዙ የኑሮ ውድነት ቢኖረውም አሁን በብዙ ግን ይሄ የኑሮ ውጣ ውረዱ የቀለለበትና የገራበት ሁኔታ አለ ማለት ነው። በድሮ ጊዜ ግን እናት አያቶቻችን ጀዛሁም ላሁ ዐና ኸይረል ጀዛ ብዙ ተቸግረው ልጆቻቸውን በጀርባ አዝለው በየማድቤቱ በየጉሊቱ ዕቃ ገዝተው ራሳቸው ምግብ እያበሰሉ በአንድ እጃቸው አዝለው በሌላ እጃቸው አንጠልጥለው እንዲህ ሆነው ካለምንም ኻዲማት እኛን አድርሰዋል ማለት ነው። ወይንም የእኛን ወላጆች አድርሰዋል ማለት ነው። ስለዚህ የማይቻል ነገር አይደለም፣ ጨርሶ ሙስተሒል የሆነ ነገር አይደለም። ግን ይሄ ድሎቱ፣ ቅምጥሉ፣ ይሄ ከተሜነቱ ምናምን የተሻለ ኑሮ ድሎቱ እየሰፋ ሲመጣ በቃ የማይቻል መሰለን ሐቂቀተን። እና የግድ ሰራተኛ ይመጣል ከአንድም ሁለት፣ በተለይ የተሻለ ኑሮ ምናምን በሚኖርበት ጊዜ ለልጅ አንድ ሰራተኛ አለ፣ ለጽዳት ሌላ ሰራተኛ አለ፣ ምግብ ለማብሰል ሌላ ሰራተኛ አለ። እነዛን ተከትሎ ቤት ውስጥ እነዚህ ሴቶች አጅነቢ ሴቶች ናቸው፣ አሕራር ናቸው፣ ኢማዎች አይደሉም፣ ባሮች አይደሉም፣ ነፃ ሴቶች ናቸው። ብዙዎቹ ወጣቶችና በለግላጋ እድሜ ላይ ያሉ ናቸው። ብዙዎቹ ሁሉም ማለት ባይቻልም በአለባበሳቸውና እስላማዊ ስርዓት በመጠበቃቸው ዝቅ ያሉ ናቸው። ከኛ ጋር አብሮ የሚኖሩ ቤተሰቦቻችን፣ ዘመዶቻችን ይኖራሉ፣ ወንዶች ይኖራሉ፣ አባወራ ይኖራል። ሲወጣ ሲገባ እክትላጡ በእርግጥ የተቻለውን ያህል ፈተቁላህ መስተጣቱም ቤት ላይ እክትላጥ እንዳይፈጠር፣ አባወራ ባለበት ሰራተኞች እንዳይገቡ፣ እሱም እነሱ ያሉበት ክፍል እንዳይገባ የሚቻለውን ጥረት በማድረግ የተቻለውን ያህል አላህን ለመፍራት መሞከር ነው። ግን ሰራተኛ በማትኖርበት ጊዜ ያለውን አይነት የተስተካከለ ሁኔታ ሊፈጠር አይችልም ማለት ነው። ስለዚህ ይሄ ሁሉ ነገር ሊፈጠር የሚችለው ሴቶች ኃላፊነታቸውን ሲያውቁ ነው ማለት ነው። ምን ነው እኛን ወደ ኩሽና፣ እኛን ወደ ቤት ምናምን ለምን ቤት ውስጥ አይደብረንም ወይ ቤት ውስጥ ጭንቅ ይላል ምናምን ምናምን ሊሉ ይችላል። አዎ ኢሕቲሳብ ማድረግ ነው። ኢሕቲሳብ ማድረግ ነው። ይሄ የአላህ ስብሓነሁ ወተዓላ ቅስማ ነው፣ ቅስማ ዓዲላ ነው። በተፈጥሮ ይሄንን እቅትዳ አድርጓል፣ በሸሪዓውም ይሄንን አዟል አላህ ስብሓነሁ ወተዓላ። ታዲያ የአላህ ሪዳ ሪድዋን፣ የአላህ ጀናት፣ የአላህ ስብሓነሁ ወተዓላ ሽልማት በቀላል አይገኝምና አዎ ቤት ውስጥ በመርጋት የአላህን ስብሓነሁ ወተዓላን ማስወደድ የሚቻል የሆነ እንደሆነ አላህ ይውደድልን። ይሄንን ማለት ነው ያለባት እንጂ እንዳንዳንዶቹ ለምን ምን በወጣኝ ቤት ውስጥ ታጉሬ ታጭቄ ምናምን ቃላቶቹ ራሳቸውን ላ አይደለም። ከቤት ስትወጪስ ምንድን ነው ያለው ነገር? በእርግጥ የተስተካከለና ከላይ ሲጠቀሱ የነበሩትን የሂጃብ መስፈርቶችን ያሟላ ስርዓት ያለው አለባበስ ለብሰሽ ከሆነ አፍዳል የሆነውን ነገር ትተሽ ቢሆንም መፍዱል የሆነውን ነገር በላጭ የሆነውን ነገር ትተሽ ተበላጭ የሆነ ነገር እየሰራሽ ካለ ምክንያት ወጥተሽ ቢሆን ብዙ የሚያሳጣሽ ነገር ቢኖርም ነገር ግን ሒጃቡ እስከተጠበቀ ድረስ ኸይር ነው። ግን የተሻለ ምንዳ ለማግኘትና የተሻለ ወደ አላህ ለመቅረብ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ላ ተምነዑ ኢማእ አላሂ መሳጂድ አላሂ ወቡዩቱሁና ኸይሩን ለሁና ወልየኽሩጅና ተፊላት አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። መስጂድ እንግዲህ ከመስጂድ ቤቱ ይሻልላታል ያሉ ነቢያችን ዓለይሂ ሰላቱ ወሰላም። አዎ ስርዓቱን ጠብቀን መስጂድ እንሄዳለን ካሉ አትከልክሏቸው። ግን ቤት የሚሰግዱት ሰላት ይበልጥላቸዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቤት ውስጥ ሴት ልጅ የምትሰግደው ሰላት የሚበልጥላት ከሆነ ከመስጂድ የሚበልጥላት የሆነ እንደሆነ ቤት ውስጥ መርጋት ምን ያህል ለሴት ልጅ ጠቃሚና አስፈላጊ ስለሆነ ነው እንደዚህ ያሉት። ግን አትከልክሏቸው እንሄዳለን ካሉ ቤት ግን ይበልጥላቸዋል። ወልየኽሩጅነ ተፊላት ሽቶና ተመሳሳይ ጠረን ሊያመጡ የሚችሉ ነገሮችን ይራቁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ተፊላት ብሎ ማለት ይሄ ዑድ፣ በኹር፣ ሽቶ ምናምን መጠቀም ማለት ነው። ያንን ርቀው ምንም ሳይሸቱ መውጣት ይፈቀድላቸዋል። الصحابي الجليل አቡ ሁረይራ ረዲየላሁ ዐንሁ አንዲት ሰሐቢያ ወይንም አንዲት ሴት ሽቶ ተቀብታ ወደ መስጂድ ስትሄድ አየ። ባጠገቡ ውል ስትል ሽቶ ሸተተው። ወዴት ነው? ወደ መስጂድ። ወላሂ ይህንን ሰላትሽን አላህ ስብሓነሁ ወተዓላ አይቀበልሽም። ቤትሽ ገብተሽ ሐታ ተግተስሊ ጉስል አልጀናባ ሙሉ ለሙሉ ታጥበሽ ይሄ የሚሸተውን ነገር ከራስሽ ላይ እርግፍ አድርገሽ ካልመጣሽ በስተቀር እንደዚህ እየሸተትሽ መስጂድ መሄድሽ ከጥቅሙ ጉዳቱ ያመዝናል አላት። الصحابي الجليل عبد الله بن مسعود رضي الله عنه ቤት ውስጥ ከነበሩ ሴቶች ባለቤቱ ወይንም ሌላ ሴት ልብሷ በኹር እየሸተተ ለመስጂድ ስትዘጋጅ አየና ፈአቅሰመ ዐለይሃ አላ ተኽሩጅ፣ ወላሂ ብዬ ምያለው ከቤት አትወጪም ብሎ ከለከላት ይባላል። ለምን? ያኒ ዕስያን ነው፣ የአላህ መልእክተኛን ዓለይሂ ሰላቱ ወሰላም ማመጽ ነውና። መስጂዶቻችንን ላፍታ በአይነ ህሊናችን ቃኘት እናድርጋቸው እስቲ። በተለይ ሴቶች የሚሰግዱባቸው መስጂዶች፣ የሴቶች መተላለፊያ መግቢያ መውጫ በሮችና ሴቶች የሚያልፉባቸው ቢዛት መስጂድ የሰርግ ቤቱን፣ የሐፈላት ቤቱን፣ የግብዣ ቤቱን፣ በየድግሱ በየሙናሰባቱን እሱን ለጊዜው ቆየት እናድርገው። መስጂድ ውስጥ ከምንም ቦታ በላይ አላህ የሚፈራበት ቦታ ላይ፣ ለአላህ የሚሰገድበት ቦታ ላይ እንኳን ሳይቀር ሴቶች ከቤት የምትችለውን ያህል ሸታ በሽቶ ታጥና ትመጣለች። ያ አልበቃ ብሏት የተለያዩ የሽቶ አይነቶች ቦርሳዋ ውስጥም ትጨምራለች። በየሄደችበትና ባረፈችበት ብሎ እንደገና ለመታጠን ይመስላል። ሱብሃንአላህ፣ ይሄ ሁሉ ተቀባይነት የለውም። ስለዚህ ሴቶች ይህንን ስርዓት ባከበሩ ጊዜ፣ መለኮታዊን ስርዓት ባከበሩ ጊዜ ጊዜያቸውንና ድካማቸውን የበለጠ ይጠቀሙበታል ማለት ነው። የበለጠ ሙስሚሮች ይሆናሉ። ቤት ውስጥ በተቀመጡ ቁጥር የበለጠ አትራፊ ይሆናሉ። የበለጠ እነሱም ቤተሰባቸውም ህብረተሰቡም ማህበረሰቡም የበለጠ ተጠቃሚ ይሆናል። ይህን እንዲህ ነው እንግዲህ ዲን الإسلام የሚያስተምረን። ሌላው قرار المرأة في البيت فيه وفاء بما أوجبه الله عليها كالصلاة فليس لها حضور الجماعة። ሴት ልጅ ቤት ውስጥ በመግባቷ ሌላው የምታገኘው ጥቅም ምንድን ነው? አላህ ስብሓነሁ ወተዓላ ግዴታ ያደረገባትን ነገር በተሟላ መልኩ ትፈጽማለች። ሰላቷን ካለምንም ወሳዊስ፣ ካለምንም ወንጀል፣ ማንም ሳይፈተንባት፣ በማንም ሳትፈተን፣ ለማንም ኃጢአት ምክንያት ሳትሆን በጥሩ ሁኔታ በተሟላ ሁኔታ ስግደቷን ትፈጽማለች። فليس لها حضور الجماعة። ይሄ لها የሚለው فليس عليها حضور الجماعة ቢባል የተሻለ ይመስለኛል። ምናልባት أصل الكتاب እንደዚህ ተብሎ ተጽፎ ከሆነ አላውቅም። فليس عليها أما فليس لها لها أن تشهد ሴት ልጅ መስጂድ ሄዳ መስገድን መምጣትን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈቅደውላታል። ግን ምን አይደለም እሷ ላይ ግዴታ አይደለም።
ፍቃድ ግን አለው፣ መሄድ ትችላለች። ግን መፍዱል ነው። ያኒ ቤት ውስጥ የምትሰግደው ሰላት የተሻለ ነው ነው ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ወቡዩቱሁነ ኸይሩን ለሁነ፣ ቤቷ ለሷ የተሻለ ነው፣ የተመረጠ ነው። በአንድ ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ፊማ ረዋሁ الإمام أبو داود وهو حديث صحيح أو حسن يقول النبي صلى الله عليه وسلم: الجمعة حق واجب على كل مسلم في جماعة إلا أربعة: عبد مملوك أو امرأة أو صبي أو مريض። የጁሙዓ ሰላት መስጂድ መጥቶ በጀማዓ መስገድ በሁሉም ሙስሊም ላይ ግዴታ ነው ከአራት ሰዎች በስተቀር። አንደኛ ጫንቃው በሰው እጅ ያለ ባሪያ፣ ሁለተኛ ሴት ልጅ አሉ፣ ሶስተኛ ህፃናት ልጆች ለአካለ መጠን ያልደረሱ፣ በመጨረሻም የታመመ ሰው። ከነዚህ ውጪ የጁሙዓን መጣድ ግዴታ ነው። ሴት ልጅ ግን ጁሙዓንም ይሁን ጀማዓን እጣዳለሁ እገኛለሁ ካለች አትከልክሉ ተብሏል ከነቢያችን ዓለይሂ ሰላቱ ወሰላም። ሌላው ተሕቂቁ ማ አሓጠሃ ቢህ ሸርዑ ምን አልዐመል ዐላ ሕፍዝ ከራመቲሃ ወዕፈቲሃ፣ ክብሯን ጨዋነቷን እንድትጠብቅ ሸሪዓው ያዘዛትንና የመከራትን ማረጋገጥ ስለሚሆን ቤቷ ውስጥ መገኘቷ በጣም ጠቃሚና አስፈላጊ ሆኖ ይገኛል ማለት ነው። ስለዚህ ይሄ አራተኛው አስል አብረን እንደተከታተል ነው ሴት ልጅ ከቤት መውጣት የለባትም። ወቀርነ ፊ ቡዩቲኩነ የሚለውን መመሪያ ማክበር ይኖርባታል ማለት ነው። يقول الإمام ابن العربي المالكي رحمه الله: لقد دخلت نيفا على 1000 قرية فما رأيت نساء أصون عيالا ولا أعف نساء من نساء نابلس التي رمي بها الخليل عليه الصلاة والسلام في النار، فإني أقمت فيها فما رأيت امرأة في طريق نهارا إلا يوم الجمعة فإنهن يخرجن إليها حتى يمتلئ المسجد منهن. ابن العربي ተፍሲራቸው ላይ ምን ይላሉ? እኔ ካየኋቸው ሴቶች ሁሉ በጣም የማደንቃቸው ጨዋ ጥብቅ ሴቶች የአላህ ስብሓነሁ ወተዓላን ወቀርነ ፊ ቡዩቲኩነ የሚለውን ንግግር በሚገባ የተገበሩ ሴቶች እንደ ናብለስ በናብለስ ከተማ ውስጥ እንደሚገኙ ሴቶች አልገጠመኝም አሉ። ያኔ እዛ ያሉ ሴቶች በተለየ ሁኔታ ይህችን አያት ተግብረዋታ ያለው ከሳምንት እስከ ሳምንት ሴቶችን በሌሊትም ይሁን በቀንም ይሁን በጧትም ይሁን በምሽትም ይሁን መንገድ ላይ ይሁን የትም ቦታ አላገኝም ነበር። ሴት የሚባል ጨርሶ አይታይም ነበር። ናብለስ አሁን ፊል አርድ አልሙሕተላ ማለት ነው። በእነዚህ በአይሁዳውያን እጅ ከተቀሙት ከፊልስጤን ታላላቅ እና ቀዳሚ ጥንታዊ ከተማዎች አንዷ ናት ናብለስ። እና እዛ ከተማ ውስጥ በጣም በርካታ መንደሮች ውስጥ ገብቻለሁ ለተለያዩ ጉዳይ፣ ለስራ ጉዳይ ምናምን። ከሳምንት እስከ ሳምንት ሴቶችን አላይም ነበር ከጁምዓ ቀን በስተቀር። የጁምዓ ቀን ግን ሴቶቹ ሒጃባቸውን ለብሰው ጅልባባቸውን ለብሰው በደንብ ተጠምጥመውና ተሸፍነው መስጂድ ይሄዳሉ። መስጂዱን ይሞሉትና ሰላተል ጁምዓ ከተሰገደ በኋላ ወደ የቤታቸው ይበተናሉ። እስከሚቀጥለው የጁምዓ ሰላት ቀን ድረስ መንገድ ላይ አንድ ሴትም አላይም ነበር ይላሉ። ሱብሃንአላህ። ያኒ የዛሬ ሴቶቻችንን ሁኔታ ቢያዩ ምን ይሉ ነበረ? ስለ ሙስሊሞቹ ነው የምናወራው ጠብዓን። ሌሎቹማ በሌላ መንገድ ላይ ነው ያሉት። ዞሮ ዞሮ ግን ይሄ እንግዲህ ይህንን አስል መጠበቅ በሴቷ ላይ አስፈላጊ የሆነ ነገር ነው። አስፈላጊና የግድ ሆኖባት ካልሆነ በስተቀር ከቤት መውጣቷ የሚወደድላት የምትመከረው አይደለም። ሌላው አልአስሉል ኻምስ ፈዲላን ከሚያስጠብቁልን ከሚያስከብሩልን ነገሮች አንዱ አልእኽትላጡ ሙሐረሙን ሸርዓን፣ በሸሪዓት ልእስላሚያ ወንዶችና ሴቶች አንዳቸውን ሌላቸውን በሚፈትኑበትና በሚፈታተኑበት መልኩ በአንድ ቦታ ላይ አብሮ መሆንና መቀመጥ እክትላጥ ተብሎ የሚታወቀው ማለት ነው። በሸሪዓችን ሐራም ነው። يقول إن مما يؤدي إلى حفظ الأعراض والأنساب وحماية الفضائل يعني ክብሮችን የሚያስጠብቅ ማለት ነው። ዘርንም ከመቀላቀልና በሐራም ከሚመጣበት ሁኔታ ሊያስጠብቅ የሚችል ነገር አንዱ هو منع الاختلاط بين كل من الجنسين ሁለቱ ጾታዎች الذكور والإناث መቀላቀልንና አንድ ላይ መሆናቸውን መከልከል ነው። አለበለዚያ ሴቶችና ወንዶች እንደፈለጉ አንድ አይነት ቦታ ላይ በፈለጉት መልክ እንዲኖሩ ትምህርት ቤት ላይ፣ መድረሳዎች ላይ፣ የአምልኮት ስፍራዎች ቦታ ላይ፣ ገበያ ቦታ ላይ፣ ቤቶች ውስጥ፣ መንገድ ላይ የመሳሰሉት ቦታዎች ላይ ሴትና ወንድ እንደፈለገ የሚቀላቀል የሆነ እንደሆነ ረዛኢል ወይንም ደግሞ ክብርን የሚያጎድፉና ዘርን የሚቀላቀሉ ወደ ብልግና የሚያመጡ ነገሮች በብዛት ይስፋፋሉ። በተቃራኒው እክትላጥ ካሌለ በአስተማማኝ ሁኔታ ይህ ፈዲላ የሚባለው ነገር፣ ክብር የሚባለው ነገር፣ የሰዎች አዕራድ የተጠበቀ ይሆናል። ወደ ፋሒሸት ዚና፣ ወደ ዝሙትና ወደ መሳሰሉት አስጸያፊ ነገሮች ሰዎች የሚሄዱበት መንገድ የተጠበቀ ይሆናል። ኢስላም በመስጂድ እንኳን ሳይቀር፣ ልብ በሉ ልብ በሉ፣ መስጂድ ላይ እንኳን ሳይቀር ሴቶችና ወንዶች አብረው አንድ ላይ መስገድ አይፈቅድላቸውም። የወንዶች ከወንዶች ሰፍ የተሻለውና ተመራጫነት ያለው ሰፍ ፊት ያለው ሰፍ ሲሆን መጥፎ ሰፍ ደግሞ የወንዶች ወደ መጨረሻ ወደ ኋላ ያለው ሰፍ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። የሴቶች የሰላት ሰፍ ደግሞ የተሻለውና የተመረጠው ወደ ኋላ ያለችዋ ስትሆን ሸረኛውና መጥፎ ሰፍ ደግሞ የትኛው ሰፍ ነው? ከፊት ያሉት ሰፍ ላይ የቆመው ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሱብሃንአላህ። ያኒ መስጂድ ሆኖ ሰላት ሆኖ ለመስገድ በመጡበት የግድ ሆኖባቸው እንኳን መጥተው ሴቶችና ወንዶች በተራራቁ ቁጥር የተሻለ እንደሆነ ያሳያል። በመሰረቱ ሴቶችና ወንዶች አንድ ላይ አይቆመው ከማ ተፍዐሉሁ ባዕዱ ልኡመም በስግደቶቻቸው፣ በጸሎቶቻቸው፣ በተለያዩ ሃይማኖት ወይንም እምነት ነክ ተግባሮቻቸው ወንድና ሴት ለብቻ የሚባለውን መርህ የማያውቁት እነዛ ሰዎች የሚታወቁት ሰዎች በጸሎት ላይ፣ በስግደት ላይ፣ መዝሙር ወይንም ሃይማኖታዊ ሰበካ ምናምን ሲያደርጉ ወንዶችና ሴቶች አንድ ላይ ትርምስምስ ነው የሚሉት። ወንድ እዚህ ጋር፣ ሴት እዚህ ጋር፣ ከፊት ሴት ከኋላ ወንድ ምናምን ቢአሕላ ዚነቲሃ ማለት ነው። አለኝ የምትለው ልብስን ሁሉ ለብሳ በጣም ውዱን፣ በጣም ምርጡን፣ በጣም የሚያምርባትን ጌጣጌጥ አይቀርም፣ ሽቶ አይቀርም፣ ምን አይቀርም፣ እንደዛ ብድ ብላ ለብሳ የት ትመጣለች? አምልኮት ቤት ትመጣለች። ወንዱም በክራባቱ ቂቅ ብሎ ሱፉን ለብሶ ምናምን ከጎኗ ይቀመጣል። ከዛ በኋላ የሚሆነውን ነገር ፈሐዲሲ ወላ ሐረጅ። ይኸው በየጊዜው የምንሰማቸው ትላልቅ ከሚባሉ አይደሉም፣ ግን ትላልቅ ከሚባሉ በሰዎቻቸውና በተከታዮቻቸው ውስጥ ታላላቅ የሚባሉ የእምነት መሪዎች ከሚባሉ ግለሰቦች ላይ የሚሰሙ የወሲብ ቅሌቶች። ተራው ሰው፣ ተራው ግለሰብ የባንክ ማናጀር ይሁን፣ የአንድ ትልቅ መስሪያ ቤት ኃላፊ ይሁን፣ የሆነ رجال أعمال ወይንም ደግሞ አንድ ባለሀብት ምናምን ይሁን፣ ያንን ኃጢአት ቢሰራው ብዙም የማይገርመው የሃይማኖት አባት የሚባል የሚሰብክ፣ አምላክን ፍሩ፣ አምላክን ተገዙ፣ አምላክን አታምጹት ብሎ የሚሰብክና የሚወራጨው ሰውዬ በከባድ የወሲብ ቅሌት ይኸው የምንሰማቸው በየጊዜው። ናይጄሪያ ውስጥ አንድ ፓስተር ወይንም ደግሞ አንድ የሃይማኖት አባት ትባረካላችሁ፣ ትጸልይላችኋለሁ ብሎ 10 ምናምን ሴቶችን በአንድ ጊዜ አስረገዘ የሚባሉ ዜናዎች። ሱብሃንአላህ። በካቶሊክ እምነት ውስጥ አንቱ የሚባለው ቄስ ምናምን ህፃናቶችን ደፍሮ፣ ሴቶችን ደፍሮ እጅ ከፍንጅ የወሲብ ቅሌቶች ውስጥ የሚታየው፣ በሌሎችም እምነቶች ውስጥ መዝሙር እናደርጋለን፣ እንጸልያለን፣ እጸልይልሻለሁ፣ በህልም ያየሁሽ፣ በህልም ያየኸኝ አታየኝም ወይ ምናምን እየተባባሉ ያኒ የሚሰሯቸው ወንጀሎች፣ ኃጢአቶች፣ ይሄ ሁሉ ከምን መጣ? ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? إن أول فتنة بني إسرائيل كانت في النساء فاتقوا الدنيا واتقوا النساء أو كما قال النبي صلى الله عليه وسلم። የበኒ እስራኤል ህዝቦች የመጀመሪያ ፈተናቸው ሴቶች ነበሩ አሉ ነቢያችን ዓለይሂ ሰላቱ ወሰላም። የአምልኮት ቦታ፣ ጸሎት ቦታ ላይ፣ ሰበካ ቦታ ላይ፣ ምናምን ቦታ ላይ ሴቶችና ወንዶች አንድ ላይ ይተራመሳሉ። ሰው አይደሉም እንዴ? ተፈጥሮ አለባቸው እኮ፣ ስሜት አለባቸው እኮ፣ ሸይጣን አለ፣ النفس الأمارة بالسوء አለ፣ ነዘጋት፣ ኸጠራት፣ ይሄ ሁሉ ነገር ጎትጉቶ ጎትጉቶ ሲያበቃ መጨረሻ ላይ ይሄ አሁን ዓዲ ነው። بالعكስ በተቃራኒው ግን እንደዚህ እንኳን ከዲናችን ርቀን፣ እንደዚህ እንኳን በእምነት ላይ መስጂዶቻችንን ላይ በዳዕዋው ጉዳይ ላይ ይሄ ሁሉ ጀህልና ይሄ ሁሉ ስህተቶች እንኳን እየኖሩ ከስንት አንድ እንጂ እንዲህ አይነት ዘግናኝ ዜናዎች የሙስሊም የሃይማኖት መሪዎች ላይ አይወራም። ለምን ነው ታውቃላችሁ? ይሄ የእምነት ቦታ ላይ ሙስሊሞች ጋር ማለት ነው፣ ሙስሊሞች ላይ፣ መስጂዶች ላይ፣ መድረሳዎች ላይ ያኒ ሴቶችና ወንዶች አንድ ላይ አይሆኑም። ሐታ ሙኻሊፎች ናቸው፣ ሱናን በደንብ አጥብቀው አይዙም የሚባሉት እንኳን ሳይቀር ወሊላሂ አልሐምዱ ወልሚና ሴቶችና ወንዶች የሚሰግዱበት ቦታ የተለያየ ነው። አልሐምዱሊላህ የሴቶችና የወንዶች መድረሳ የተለያየ ነው። በእርግጥ አንዳንድ ሙኻለፋቶች ምናምኖች እዛም እዚህም ሊሰሙ ይችላሉ። አንዳንድ ጥሩ ያልሆኑ ዜናዎች እዚህም እዚህም ሊሰሙ ይችላሉ። ከሌሎቹ ኡመሞቹ አንጻር ግን የሚገናኝ አይደለም ማለት ነው። ለምንድን ነው ይሄንን ያነሳሁት? እክትላጥ በጣም ለብዙ ቅሌት፣ ለብዙ ጣጣ፣ ለብዙ ውርደት ሊዳርግ የሚችል ነገር ነው። ቤት ውስጥ የእክትላጥን ክልክልነት የማይተገብር አባወራ ሐቂቀተን ድያታ አለበት፣ ደዩት ያሉት ነው ነቢዩ ዓለይሂ ሰላቱ ወሰላም። ሚስቱን፣ እህቶቹን፣ ቤት ውስጥ ያሉትን መሐሪሞች፣ ጓደኞቹ ወይም እሱን ሊፈልጉ የመጡ ሰዎች ሁሉ እንደፈለጉ የሚያያቸው የሆነ እንደሆነ፣ ቡና ሲያቀርቡ፣ ሻይ ሲያቀርቡ፣ ምሳ ሲያቀርቡ ሴቶቹ እየገቡ የሚወጡ ከሆነ፣ የወንዶቹ ሁሉ አይን እህቶቹ ላይ ባለቤቱም ላይ አንዳንዴ በጣም በሚያሳፍር ሁኔታ ሻይ ለማቅረብ ወይንም ቡና ለማቅረብ ከጓደኞቹ ጋር ተቀምጦ ሳሎን ሻዩንና ፔርሙዙ ምናምን ገትታ ሚስቱ ትመጣለች። ይሻላል። ከዛ በጨዋታ መሃል ምናምን የሰውየው አይን ሚስቱ ላይ ነው። ከዛ ውጪ ይወጣና አንተ ሚስቱን አይተሃታል ከጓደኛው ጋር ሚስቱን ታውቃት ነበር እንዴ? እንዲህ አይነት ዘግናኝ የሆኑ ነገሮች ይሰማሉ፣ ይታያሉ ሙስሊሞቹም ጋር። ይሄ በጽኑ በጥብቅ መታረም ያለበት የአላህን ስብሓነሁ ወተዓላ ቁጣን የሚያመጣ ከባድ ነገር ነው። ከዚህ ደግሞ ሲከፋና ሲዘገነን አልፎ አልፎ የምንሰማቸው ልክ ኩፋሮቹ ጋር እነዚህ ፉሳቆቹ ጋር ቡና ቤቶችና መጠጥ ቤቶች የብልግና ቤቶች እንዳሉ ሁሉ የሙስሊም ባሮች የሚል ተቀጽላ ስም የሚሰጣቸው መቃሚያና ሺሻ ማጨሻ ቤቶች ውስጥ የሚሰሩት ሙንከራት እዚህ ቦታ ላይ እየተንሰራፉና በየጊዜው ቁጥራቸው እየጨመረ አጸያፊነታቸው እየመረረ ይስተዋላል ማለት ነው። ሙስሊሙ ያኒ በዲኑ ደካማና እልቲዛሙ ዝቅ ያለ እንኳን ቢሆን መጠጥ ቤት አለመሄዱና እዛ የእርግማን ቤት፣ የሸይጣን ቤት፣ የሰዎች ኻቲማ የሚበላሽበት ቤት፣ የነውር ቤት አለመሄዱ የሚያስደንቀውና የሚያስመሰግነው ቢሆንም ከሰለሙ ስልምልም ነው። ادخلوا في السلم كافة። ከዛ ትንሽ ዝቅ የሚል ሌላ ፋሒሻና ሌላ ነውር ቤት ደግሞ መግባት አያምርም። እነዚህ ከላይ የተጠቀሱት መቃሚያና ሺሻ ማጨሻ ቤቶች ውስጥ የሙስሊሙ ባር ወይም የሙስሊሙ ቡና ቤት ብለው አንዳንዶቹ የሚጠሯቸው፣ ያኒ አስተናጋጆቹ ብዙዎቹ ሙስሊም ሴቶች ናቸው። ሌላ ጊዜ ሌሎችም ሊሆኑ ይችላሉ። ድርዕያ የለበሱ፣ የተለያዩ የሰውነት ክፍላቸውን የሚያጋልጡ፣ ያ ቃሚው ወይንም ደግሞ አጫሹ በሚመጣበት ጊዜ ልክ እንደ ሆቴል ወይንም ልክ እንደ ቡና ቤት ያቺ ድርዕያ ምናምን ለብሳ ለማስተናገድ የምትመጣው ምን ይታዘዝልህ፣ ምን ይቅረብልህ፣ ከምሳ ጀምሮ ከመክሰስ ጀምሮ ሁሉንም የግብዣ አይነት ምን ይቅረብልህ የምታስተናግደው እሷ ናት። ምናልባትም ኸልዋ ይሆናል። ኸልዋ ባይሆን أقل شيء اختلاط المحرم አለ ማለት ነው። ይሄ ሁሉ ወንድሞቻችን እህቶቻችን ከእንዲህ አይነት የአላህን ስብሓነሁ ወተዓላን እርግማን ከሚያመጣ፣ ሑስነል ኻቲማን ከሚያበላሽ፣ ስምን ከሚያጠፋ፣ የኢስላምን የሙስሊሞችን የተከበረ ስም ከሚያጠፋ ነገር መራቅ ይኖርባቸዋል። ፈተቁላህ አዩሃ ልሙስሊሙን አማም አላህ። እያንዳንዳችን ራቆታችን ሆነን አላህ ፊት ቀርበን እንጠየቃለን። የዲናችንን ስም የሙስሊሞችን ስም በእንዲህ አይነት ተልካሻና ርካሽ ነገር ማስነሳት የለብንም። ያኒ ይህ ሁሉ ቦታዎች በሸሪዓ ሐራም ናቸው። ወንዶችና ሴቶች መስጂድ እንኳን ሳይቀር አንድ ላይ እንዳይሆኑ የተከለከለበት ምክንያት ይሄ ኪታብ መቅራት፣ ተፍሲር መቅራት፣ ነሕው መቅራት፣ ኡሱል መቅራት ምናምን ትልቅ ዕልም ምናምን የሚጠይቅ አይደለም። እክትላጥ ሐራም መሆኑ መስጂድ እንኳን ስንገባ በወንዶች በር ነው የምንገባው። ምንም ቁርአን መቅራት የማይችል፣ ምንም ሐዲስ ሰምቶ የማያውቅ ሙስሊም፣ የሚሰግድ ሙስሊም ሲገባ ሁሌ በወንዶች መስጂድ ነው የሚገባው። በሴት መስጂድ ተሳስቶ እንኳን አይገባም። በሴቶች በር ተሳስቶ እንኳን አይገባም። ለምን? የወንዶች በርና የሴቶች በር በእስልምና መስጂድ ላይ ይሄ ከድሮ ጀምሮ ያለ ነው ማለት ነው። ኢብኑ ዑመር ምን ይላሉ ረዲየላሁ ዐንሁማ? ያኒ አላህ መልእክተኛ ዓለይሂ ሰላቱ ወሰላም መስጂዳቸውን ካሰሱ በኋላ አንዱን በር ባቡ ኒሳ ብለው ጠሩት ይላል። ያ ባብ ባቡ ኒሳ ተብሎ ከተሰየመበት ጊዜ ጀምሮ በሌሊት ይሁን በቀን ይሁን በማንኛውም ሰዓት በዛ በር ገብቼ ወጥቼ አላውቅም ይላል። ኸላስ ይህ ሴቶች መተላለፊያ ነው ተብሎ ተወስኗል። ያ ሴቶች ሊገቡበት ሊወጡበት የተዘጋጀ፣ ወንዶች በዛ አይመጡ። በእስልምና እክትላጥ በዚህ ደረጃ በጣም ከባድና ጥብቅ ነውና ይሄንንም የጠበቀ ሰው ፈዲላን የሚንከባከብበትና የሚጠብቅበት ትልቅ መሳሪያ አለው ማለት ነው። يقول إن مما يؤدي إلى حفظ الأعراض والأنساب وحماية الفضائل هو منع الاختلاط بين كل من الجنسين الذكور والإناث. فالإمام أو ولي عمه الله أمرهم የሙስሊሞች ጠቅላይ መሪ ኢማሙ ማለት ነው። ወይንም ደግሞ በተለያየ ደረጃ ቤተሰቡን በመምራት ላይ በሌሎችም ጉዳዮች ላይ የመሪነትን ስልጣን አላህ ስብሓነሁ ወተዓላ የሰጠው ሰው فيجب عليه أن يمنع من خروج النساء متزينات ሴቶች ተገላልጠው ወጥተው ከወንዶች ጋር መቀላቀልን ሊከለክልና ይሄንን ነገር ሊያስተዋቸው ይገባል። أو من اقتناء الثياب التي يكن بهن كاسيات عاريات ለስሙ ልብስ ለብሰዋል፣ ግን ያለበሱት ልብስ كاسيات عاريات ለስሙ ለብሰው ነገር ግን የሚያራቁታቸው አይነትን ልብስ ለብሰው ከመውጣትና እንዲህ አይነት ልብስ ከመግዛት፣ اقتناء ብሎ ማለት ያንን ልብስ ማዘጋጀትና ለሆነ ዓላማ ብሎ እንዲያዘጋጁት ከመፍቀድ መከልከል አለበት የቤተሰቦች ኃላፊ ማለት ነው። አዎ ቤት ውስጥ በምትሆንበት ጊዜ፣ ከሴቶች ጋር በምትሆንበት ጊዜ፣ ከባለቤቷ ጋር በምትሆንበት ጊዜ መራቲቦች አሉት። ብቻዋንና ከባለቤቷ ጋር ስትሆን የምትለብሳቸው ልብስ አይነቶች አሉ ሴት ልጅ። ከዛ በኋላ ደግሞ ከስጋ ዘመዶቿና ከሴቶች ጋር ስትሆን የምትለብሳቸው ልብሶች አሉ። ከዛ በኋላ ደግሞ ከቤት ስትወጣና አጅነቢ በሚኖርበት ጊዜ የምትለብሳቸው ልብሶች አሉት። ሶስቱም የተለያየ ነው ማለት ነው።
ይህንን መጠበቅ አለባት እንጂ ያገኘችውን ልብስ ስታዘጋጅ ያገኘችውን ልብስ ፋሽን እያለች ከዚህ እያስቀደደች፣ ከዛ እያስጠበበች፣ ከዚህ እያሰፋች ሰውነቷን በሚያጋልጥ ሁኔታ የተለያዩ ልብሶችን ስታዘጋጅ እያየ ዝም ማለት የለበትም ማለት ነው። فالاختلاط أصل كل بلية ورذيلة። ይሄ እክትላጥ የሚባለው ነገር ለበልያ ያኒ የአላህ ስብሓነሁ ወተዓላን መዓት፣ የአላህን በላ ፊትና ለሚያመጡ ነገሮች ሁሉ መሰረቱ እክትላጥ ነው። ወረዚለትን ወፈሳድ፣ እንደዚሁም ደግሞ ለቅሌት ሁሉ ለጥፋት ሁሉ ምክንያቱ እክትላጥ ነው። አዎ፣ አንዳንዴ እዚህም እዚያም የሚሰሙ ነገሮች ሰውየው ወይንም አባወራው ከሰራተኛው ጋር ማገጠ፣ ሚስቱ ከጓደኛው ጋራ፣ ከዘበኛ ጋራ፣ ከዘመድ ጋራ፣ ከምናምን ጋራ ማገጡ፣ ወይ እንደዚህ ያዛቸው፣ ወይ እንደዚህ ሆነ፣ እንደዚህ እየተባለ የሚወሩ ያኒ የተለያዩ በልያዎች፣ ረዚላዎች፣ ፈሳዶች መሰረታቸው ምንድን ነው? አልእክትላጥ፣ እክትላጥ ነው። ስለዚህ እክትላጥ የሚባለውን ነገር መከልከል ማረም አለብን። ሌላ ጊዜ ደግሞ በተደዩን ስም፣ በእልቲዛም ስም፣ በዳዕዋ ስም የዳዕዋ ጀማዓ ብዙ ጊዜ ካምፓሶች አካባቢ፣ ዩኒቨርሲቲዎች አካባቢ፣ አንዳንድ ኮሌጆች አካባቢ፣ መስጂዶችም ውስጥ እንደዚህ ጀማዓዎች ላይ ምናምን የሚስተዋል ነው። በጣም የተንሰራፋና በጣም የተሰራጨ ባይሆንም ግን መታረም አለበት። አልሐቁ አሐቁ አን ዩቃል። በዳዕዋ ስም በምናምን ስም ስህተቶች ሲሰሩና እንዲህ አይነት ጥፋቶች ሲፈጸሙ ዝም ማለት ተቀባይነት የለውም። ሐቂቀተን አሚር ይባልና የጀማዓ አሚር ምናምን ይባልና ከሴቶች አሚር ጋራ ምናምን ሹራ ይባላል። ሹራው ልክ እንደዚህ ሚን ወራኢ ሒጃብ ኸልዋ ሳይኖር ወንዱና ሴቷ አንድ ክፍል ውስጥ ብቻቸውን በማይቀመጡበት ሁኔታ በጀማዓ ቢያንስ ቢያንስ ቁጥራቸው ሶስትና ከዛ በላይ ሆነው በመካከላቸው ግርዶሽ ኖሮ አስፈላጊ ከሆነ በዳዕዋ ጉዳይ ላይ በመሳሰሉት ጉዳዮች ላይ መመካከር፣ መወያየት፣ መነጋገር ይቻል ይሆናል። ከዛ ውጭ ግን ሹራ አለ እየተባለ ወንዱና ሴቷ ለብቻቸው ደንገዝገዝ ባለ ምሽት ላይ walk እያደረጉ፣ እሷም ጠምጥማለች እኮ ሒጃብ ለብሳለች ለስሙ፣ ምናልባትም ጅልባብም ሊሆን ይችላል። እዛ ካምፓስ ላይ እዛ ጀማዓ ላይ ጥሩ የዳዕዋ እንቅስቃሴ የምታደርግ አሚር ተብላ የተመረጠች ናት። እሱም እንደዚሁ ምናልባት ጺም ይኖረዋል፣ ምናልባት ልብሱም አጠር ብሏል፣ ሱና የሚታይባቸው ናቸው። لكن لا تأمنوا على أنفسكم الفتنة። ማን ነው እሱ በራሱ ላይ ፊትናን የሚተማመን? እኔ አልፈተንም፣ እኔ ምንም ነገር አይደርስብኝም፣ እኔ ብፁዕ ነኝ ቅዱስ ነኝ ብሎ የሚያስብ ማን ነው? እንደዚህ ብሎ እኮ የሚያስቡ ሰዎች እኮ በየመሸታ ቤቱ በየምናምን ቤቱ እየተጋደሙና እየሰከሩ እየባለጉ ምናምን የሚታዩ ሰዎች ናቸው እኮ በሌሎች ኡመሞች ውስጥ የሚታዩት። እኛ ጋር እንደዚህ አይነት ነገር የለም። ያ ተቂላ በነፍስ ላይ ሸይጣንን አትተማመን፣ በነፍስህን አትመናት። እንዴ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ክፍል ውስጥ አንድ ወንድና አንድ ሴት ብቻቸውን ከተቀመጡ ሶስተኛው ማነው? ሸይጣን ነው። ሸይጣን የሰው ልጅ ጠላት ነው። በደካማ ጎንህ በደካማ ጎኗ በመግባት የመጀመሪያ ቀን ፋሂሻ ላይ ይሰራ ይችላል። የመጀመሪያ ቀን እነዛ ሁሉ ገደቦች ተጥሰው በአንድ ቀን ጥፋት ላይ ይደረግ ይችላል። ነገር ግን ሸይአን ፈሸይአን ቀስ በቀስ ቀስ በቀስ። ስለዚህ እዛም ቦታ ላይ ያሉት ስህተቶች መታረም አለባቸው። አላህን መፍራት አለብን። አላህ ይጠይቀናል። መጥፎ አርአያ መሆን የለብን። በተለይ ከኛ አሚር፣ የዳዕዋ አሚር፣ የጀማዓ አሚር፣ የዳዕዋ ሙነስቅ አስተባባሪ ምናምን ከምንባል ሰዎች ደግሞ ይሄ እንዲህ አይነት ነገር የሚጠበቅ አይደለም። በራሳችን ላይ ፊትናን መተማመን ይሄ ጉሩር ነው። ሐቂቀተን ራሳችንን ማመን ጉሩር ነው። ላ ሸሪዓ ያስቀመጣቸው ሕዱዶች አሉ። ፈላ ተዕተዱሃ፣ እነዛ ድንበሮች ከተጣሱ ምንድን ነው ነፍሳችንን የምናምናት? ወላ ተቅረቡ ዚና ነው የሚለው አላህ ሱብሓነሁ ወተዓላ። አትቅረቡት፣ ከሩቁ ሽሸው። እክትላጥ እያደረግ በሹራ ስም በዳዕዋ ስም ዳዕዋን በማቀናጀት ስም ኸልዋ እያደረግ ነፍስህን የምትተማመንበት ሁኔታ የለምና እክትላጥን በሩቁ እጅግ በሩቁ ልንፈራው፣ ልንርቀው፣ ልንጠነቀቀው ይገባል ማለት ነው። ኢዘን ይሄ የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች፣ የጀማዓ እህቶችና ወንድሞች ጉዳይ ከተነሳ አልቀረ አንዳንዴ በጣም የሚያሳዝኑና ሐቂቃ ልብ የሚያደሙ አሳዛኝ አሳዛኝ ታሪኮች አልፎ አልፎ ይሰማሉ ማለት ነው። ወሰዒዱ መን ውዒዘ ቢገይሪሂ፣ ይሄ የአረቦች ምሳሌ ነው። እድለኛ ሰው በሌላ ሰው ጥፋት የሚመከርና የሚታረም ነው። ጥፋቱ፣ ጉዳቱ፣ ፊትናው፣ ችግሩ በራሱ ላይ እስኪደርስበት ድረስ መጠበቅ ተገቢ አይደለም። ስለዚህ ይሄ እክትላጥ የሚባለው ነገር ተሳሁል በዲን ላይ ይሄ የለበስነው ሒጃብ ወይንም ያደረግነው ጀለቢያና የመሳሰለው ያጠረው ሱሪ እኮ መዝሃር ነው፣ ከላይ የሚታይ ነገር ነው። ያ ነገር በራሱ እኛን ሊጠብቀን አይችልም። አዎ አላህ እንደዛ እንድንለብስ ሴቶቹን አዘዋቸዋል፣ ወንዶቹም እንዲህ እንዲሆኑ ታዘዋል። ከዛ ግን እንደ ማንኛውም ሙስሊም ትእዛዞችን ማክበርና ክልክሎችን መከልከል ይሄ በቂ ነው፣ ይሄ ኸላስ ይከለክለኛል፣ እኔ ቅማ ላይ ነኝ ያለሁት ብላ ማሰብ መቻል የለባትም። አንድ ዩኒቨርሲቲ ካምፓስ ውስጥ ክፍለ ሀገር እህቶች ምን ይነግሩኛል? እንደዚህ ኒቃብ የምትለብስና የምትሸፋፈን እህት ናት። ነገር ግን አንዲት ሙስሊም ያልሆነች እብድ ሸይጣና የሆነች ጓደኛ አለቻት እና ሲወጡም ሲገቡም ሲያጠኑም ሲመገቡም ዶርማቸውም አንድ ነው። ሁሉም ነገር ላይ አንድ ላይ ናቸው። ይሄ በራሱ ሊታረም ይገባል። ያኒ ዳዕዋ ልታደርግላት ጥሩ ስነ ምግባር እንድትይዝ እንዲህ እንዲህ ወይንም ደግሞ ከላይ ከላይ ከውጭ ሰላማዊ ግንኙነት ባሻገር እንዲህ አይነት ጥብቅ ጓደኛ እንዲህ መስመር ከለቀቁ ሰዎች ጋራ ወንዶቻችንም የሆኑ ሴቶቻችን ከማድረግ ጥንቃቄ ማድረግ አለባቸው። እነዚህ ሁለቱ ሰዎች ግን እቺ ሙነቀባዋና እቺ ሙስሊም ያልሆነችዋ ጓደኝነታቸው ከልክ ያለፈ የጠበቀ ነበረ እና ከላይ እንዳልኩት ይህቺኛዋ ሙስሊም ያልሆነችዋ በጣም ያው ብዙም ጊዜ ከነሱ የሚጠበቅ ነው መስመር የለቀቀችና ጋጠወጥ የምትባል አይነት ሴት ነበረች። ዛሬ ከአንዱ ጋር ሌላ ጊዜ ከአንዱ ጋር ምንም አይነት የሚከለክላት ነገር አልነበረም። በሷም ብሶ ይህችን እህት ምንድነው አንቺ ምንድነው እንደዚህ ለምን boyfriend አትይዥም? ለምን የወንድ ጓደኛ አትይዥም? ምንድነው ሁል ጊዜ ብቻሽን አይደብርሽም? ምናምን። አረ በእኛ አይፈቀድም እኮ አይቻልም እኮ የእሷ መልስ ነበረ። አሃ በእኛ ስለሚፈቀድ ነው እንዴ? እቺ ትመልሳለች። በእኛም እኮ አይፈቀድም። አንዳንድ ጥቅሶችን አንዳንድ ምናምን ነገር ባነበች በእኛም አይፈቀድም። ግን እኛ ወጣቶች ነን፣ ልጆች ነን፣ ደግሞ ትምህርት ላይ ነው ያለነው፣ ከቤተሰብ ርቀን ነው፣ ይደብራል፣ ይጫጫናናል። ስለዚህ አንዳንድ ጊዜ እንደዚህ የግድ ነው እና በጣም አሪፍ ልጅ አለ ብታይ እንዴት ደስ የሚል ልጅ ሙስሊም ነው፣ ሲሰግድም አይቼዋለሁ። ለምን ከእሱ ጋር አላስተዋወቅሽም? ኧረ እኔ አልፈልግም። የመጀመሪያ ቀን መልሷ ነበር። ነገም ስትላት፣ ተነገ ወዲያም ስትላት፣ ዛሬም ስትላት፣ ነገም ስትላት፣ በቃ አንድ ጊዜ ብቻ እዩ፣ ዝም ብለሽ ሰላም ብቻ በይው። شوف وربي عز وجل يقول يا أيها الذين آمنوا لا تتبعوا خطوات الشيطان። خطوات الشيطان የሸይጣን እርምጃዎች። የመጀመሪያው የሸይጣን እርምጃ እንዲህ አይነቷን ሸይጣና እንዲህ አይነቷን ያኒ የጥፋት መልእክተኛን ጓደኛ ማድረግ የመጀመሪያ እርምጃዋ ነበር። ከዛ በኋላ ይሄን ርዕስ ስታነሳላት خلاص هذا فراق بيني وبينك ነበር መሆን የነበረበት። እቺ ልጅ ወደ ጥፋት ነው የምትወስደኝ፣ ዛሬም ነገም የጨቀጨቀችኝ ነው። ስለዚህ ከሰላምታ ባሻገር ምንም ነገር መቀጠል የለብኝም ማለት ነበረባት። ወቀደረ ላሁ ማ ሻአ ፈዐል። በቃ አንድ ጊዜ ተዋወቁ ምናምን እሺ የግዷን እሺ ያለች። የመጀመሪያ ቀን ተዋወቁ። እውነትም ልጁ እሷ እንደወሰፈችው አይነት ነገር ነበር። ቀለብላባ ምላሱ ጤፍ ይቆላል የሚባል አይነት ምናምን በቃ ብዙ ሊግባባት ሞከረ። የመጀመሪያ ቀን ስለነበረ ብቻ ብዙ እንትን አላለችም። ሌላ ቀን ደግሞ በግብዣ እንደዚሁ ተግባቡ። በደንብ የተጠና አካሄድ ነው የሄዱባት እነዚህ ሁለቱ ሸይጣኖች። ሶስተኛ ቀን እንደዚሁ ትንሽ ትንሽ በጣም ትንሽ እየለቀቃት ትንሽ እየለቀቃት፣ ሌላ ቀን ለምን አብረን ትንሽ ጊዜ አብረን ለምን አንቆይም? እሷን ተያት خلاص ከኛ ተግባብተን የለ በቃ እሷን ተያት እኔና አንቺ አብረን እንሆን። ኧረ እንደዚህ የማይሆን እሺ ተይው ተይው። ሌላ ቀን እንደዚህ ሲያግባባት ምን ሲላት አንድ ቀን ብቻዋን የሚያገኛት አጋጣሚ ሆነ። ከዛ በኋላ የሚሆነው ነገር በጣም የሚያሳፍርና የሚዘገንን ነው።
يعني حتى وقع فاحشة الزنا ማለት ነው። هذه منقبة هذه محجبة ግን يعني በጣም ድንጉጥ ስለነበረችና ምስኪና ስለነበረች እስከ መጨረሻው ድረስ ልትጓዝበት አልቻለችም። በመጀመሪያ ቀን ክስተት ሐይዷ ቀረ። በጣም ደነገጠች፣ በጣም ተረበሸች። የሐይዷ መቅረት አሳስቧት ባለበት ሁኔታ ያቺ ሸይጣን ደግሞ እሷ እኮ አሁን በጊዜ ትምህርት ታቆማለች፣ ከግቢ ልትወጣ እኮ ነው፣ እርጉዝ ናት ምናምን ብላ ማውራት ጀመረች። شوف الله المستعان وعليه البلاغ። በዚህ በኩል የሰዎች መጠቋቆሚያ ከውስጥ ህሊናዋና ያ የምትሰግደው ሰላት የምትለብሰው ሒጃብ የሆነ ዲኑ الوازع الديني በትንሽም ቢሆን ከውስጥ ይቆጠቁጣታል። እዛ ጋር የሰዎች መጠቋቋሚያ ሆነች፣ እዚህ ጋር ቤተሰብ አለ። ልጅቷ تكاد تجن ለማበድ ምንም የቀራት ነገር የለም። በፍጥነት አዲስ አበባ መጥታ ሐኪም ቤት ይህንን ነገር እንዲያስወግዱላት ምርመራ መጠየቅ፣ መርማሪዎቹ ሐኪሞቹ ከመረመሯት በኋላ እንዴት ልታረግዢ ቻልሽ? አንቺ እኮ ልጃገረድ ነሽ፣ ምንድነው ነገሩ? ስለዚህ እኛ ይሄንን ነገር ማስወረድ እንዲመቸን በጉዳዩ ላይ ግፊበትና ይሄ ይወገድ። شوف يعني شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا፣ አንዱ ከሌላው የማይሻልበት። ስለዚህ በደንብ ሞክሪና በደንብ ግፊበትና ከተወገደ በኋላ ያኔ ማውረድ እንችላለን። አሁን ግን እንዴት ሌላ ጣጣ ሌላ ተዓብ። الشاهد ይሄንን ርዕስ ለምን አነሳሁት? يعني ይሄ ሁሉ ሙሲባ ውስጥ ልትገባ የቻለችው እቺ እህት ይሄንን እንደው አንድ نموذج يعني አንድ ምሳሌ ነው እንጂ ብዙ ዋቂዓዎች የተለያዩ ቦታዎች ላይ ሊኖሩ ይችላሉ። እና ይሄ እክትላጥ የሚባለውን ነገር በቃ ሊዘገንነን ይገባል ማለት ነው። ልንፈራው ይገባል። አላህ ስብሓነሁ ወተዓላ በጣም መጥፎ ተግባር ስለሆነ የሸር ሁሉ የመጥፎ ነገር ሁሉ ምክንያት ስለሆነ በእኛ ላይ ሐራም አድርጎታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐራም አድርገውታል፣ ከልክለዋል። ለይሰ ለኩና ወሰጥ الطرق ليس لكن أن تشققن الطرق استأخرن። መስጂድ መውጫ ቦታ ላይ ወንዶችና ሴቶች ሲተራመሱ አዩና ነቢዩ ዓለይሂ ሰላቱ ሰላም ሴቶችን ወደ ኋላ በሉ እንጂ እናንተ ወንዶቹ እስኪያልፉ ድረስ ጠብቋቸው እንጂ መሀል መንገድ ላይ እየቀደዳችሁና ከወንዱ ጋር እየተተራመሳችሁ መሄድ አይፈቀድላቸውም፣ ወደ ጥግ ሂዱ እንጂ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይህ እንግዲህ መንገድ ላይ አደባባይ ላይ ሰው ባለበት ቦታ ላይ እክትላጥን ከከለከሉ፣ መስጂድ ላይ እክትላጥ ከተከለከለ ቢሮ ውስጥ፣ ቤት ውስጥ፣ መድረሳ ውስጥ አራቱም ማዕዘን በግድግዳ በተሞላ ኸልዋ ሊያስብል በሚችል ቦታ ውስጥ ወንዶችና ሴቶች መቀላቀላቸው ዋናው የልብ ጥራት ነው። ዋናው ንጽህና ነው። እኔ በራሴ እተማመናለሁ እንደሚሉት አይደለም። ላ ይሄ ነገር የተከለከለ ነውና ሸርዓን ይሄን ነገር ልንርቀው ይገባል። يقول فالاختلاط أصل لكل بلية ورذيلة وفساد ولحفظ هذا الأصل ይህንን መሰረት ለመጠበቅ ሲል ሸሪዓችን ማለት ነው شرع لنا الشارع عدة أحكام የተለያዩ ድንጋጌዎችን ደንግጓል ማለት ነው። ከነዛ መካከል منع سفر المرأة لا سفر المرأة مع المحرم ሴት ልጅ ከሀገሯ ከከተማ የሚያስወጣት ጉዞ ካለ ብቻዋን አትሄድም፣ ከሙሕሪም ጋር ትሄዳለች። الصلاة في المنزل ሴት ልጅ የምትሰግደውን ሰላቷን ቤት ውስጥ ተመራጭና በላጭ አደረገላት። ሌላው ተሕሪሙ ተሸቡሂ በይነሁማ ወንዶች ከሴቶች ሴቶች ከወንዶች በአለባበስ፣ በአነጋገር፣ በአረማመድ በተለያዩ ሁኔታዎች መመሳሰል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከለከሉ ማለት ነው። ስለዚህ ይሄንን ክብርን ለማስጠበቅ ወይንም ደግሞ ሒራሰት አልፈዲላን ለማድረግ ከሚረዱ 10ሩ ነጥቦች አምስተኛው አልእክትላጡ ሙሐረሙን ሸርዓን ነው።